ሰላም ሰላም፣ ዛሬም እንደተለመደው ከች ብዬላችኋለሁ። አንድ ጥያቄ ተጠይቄ ነበር። I think ስሙን ካልተሳሳትኩ ሰለሞን ይባላል። የጠየቀኝ ጥያቄ አውቶማቲክ መኪና ላይ ያሉት እነዚህ ምልክቶች ምንድን ነው ትርጉማቸው የሚለውን P R N D S L። Maybe እነዚህን አውቶማቲክ የሚነዱ ሰዎች እነዚህን ነገሮች በደንብ ታውቋቸዋላችሁ። P park ነው፣ R reverse ነው፣ N neutral ነው፣ D drive ነው። So ብዙ ጊዜ ላናቃቸው የምንችለው እነዚህን ምን ሰዓት ነው የምንጠቀመው S ን እና L ን የሚሉትን ጥያቄዎች ወይም የተጠየቅኩት ጥያቄ ነው። ይህንን ነገር ስንጠቀም በምን ሰዓት ነው የሚለውን አንዳንድ ነገሮችን ነግራችኋለሁ። እነዚህ ሶስቱ ያው park park ነው፣ R reverse ነው። ብዙ ጊዜ ግን መኪናን የምመክራችሁ ነገር መኪና ልክ ነድታችሁት ስታቆሙ fully stop ሳይል ወደ park or reverse or drive never እንዳታደርጉት መኪናው motion ላይ ካለ። ያ ማለት አውቶማቲክ መኪና already reset የተደረገ ነገር ስለሆነ fully stop ካላደረገ gear shift በምናደርግበት ጊዜ gear ና gear በጣም ነው የሚፋፋቀው። የዛ ጊዜ like gear ይሰበርብናል። ወጪያችን በጣም expensive ነው። በጣም ነው ወጪ የምናወጣው። So እያንዳንዱ ይህን እንደ ምክር መመክራችሁ መኪናን fully stop ካደረጋችሁ በኋላ የምትፈልጉበት ላይ ማስገባት ትችላላችሁ። ወይ ፓርክ ሊሆን ይችላል፣ ወይ reverse ሊሆን ይችላል፣ neutral ም ሊሆን ይችላል፣ drive ም ሊሆን ይችላል። ይህንን ነገር እጅግ በጣም መጠንቀቅ መቻል አለባችሁ። Motion ላይ ያለ መኪና፣ አውቶማቲክ መኪና motion ላይ ያለ gear shift አይደረግም። Okay፣ ወደ ዛሬው ልምጣላችሁ። S እና L ምንድን ነው? S speed ነው፣ like ስፖርት ላይ ስናደርገው ነው። ስፖርት ላይ obviously አልመክርም እንደ መካኒክ፣ እንደ አንድ chief mechanic S ላይ አድርጋችሁ እንደዚህ አይነት መኪኖችን፣ ለስፖርት ተብሎ ያልተሰሩ መኪኖችን S ላይ አድርጋችሁ ንዱ ብዬ አልመክራችሁ። ምክንያቱም overflow ወይም over RPM ስለሚያደርግበት transmission ላይ ብዙ ጫና ስላለው ለ transmission ኣችን እጅግ በጣም እጅግ በጣም መጥፎ ነው። ስፖርት ተብለው የተሰሩ መኪኖች ላይ ስፖርት ብናደርግ ምንም ችግር የለም ብዬ ምክር ሰጣችኋለሁ። L ኡ ደግሞ low ነው። Low ወይም ደግሞ slow የምንሄድበት ምን አይነት ነው? ለምሳሌ carry ምንጭን ከሆነ፣ ከኋላ ምንስብ ከሆነ፣ እቃ ከባድ ነገር ጭነን ከሆነ L ላይ እናደርገዋለን። ያ ማለት ደግሞ ለረዥም መንገድ አይመከርም። ምክንያቱም አንደኛ ጋዝ በጣም ነው የሚበላብን፣ ሁለተኛ transmission ኑን አስጨንቀን ነው። Like አሁን manual መኪና ስንነዳ አንደኛ ማርሽ ወይ ሁለተኛ ማርሽ ዳገት ልንወጣ ሊሆን ይችላል፣ እቃ ከብዶን ሊሆን ይችላል። እነዚህ ነገሮች ስናደርግ manual መኪና ላይ ቀጥታ የምናደርገው አንደኛ ወይ ሁለተኛ ማርሽ ነው። ለአውቶማቲክም አንደኛና ሁለተኛ ማርሽ እንደማለት ነው low። ያ ማለት ረዥም መንገድ መንዳት አንችልም። እቃ ጭነንበት ከሆነ ብቻ እንደዚህ አይነት ነገሮች በደንብ more ጉልበት እንዲኖረው ምንፈልግ ከሆነ እነዚህን ነገሮች እንጠቀማለን። አንድ ደግሞ tip ልስጣችሁ። እዚህ ጋር እንደምታዩት እዚህ ጋር አለች። ለምሳሌ ይሄ ማርሻችሁ አልቀይርም ካለ እዚህ ጋር ፍሪሲዮን የምታዩት አለ። እዚህ ጋር ለ manual መኪና ፍሪሲዮን ይባላል። ለአውቶማቲክም እዚህ ጋር ነው gear shift ለማድረግ የምንይዘው ማለት ነው። So መኪናችንን ለማንኛውም እንደዚህ ለማስነሳት ሞክረን gear shift አላደርግ ቢለን፣ መጥፎ ቦታ ወይም ሩቅ ቦታ ሆነን መኪና አልነሳ ቢለን፣ መኪናው ተነስቶ gear ኡን ከ P ወደ R ወይ N አሊያደርግ ካላችሁ በጣም በቀላሉ እዚች ጋር ያለችዋን እችን ነገር ቀስ አድርገን እንፈታለን። እዚህ ጋር maybe ይታያችሁ ከሆነ እዚህ ጋር ያለችዋን እንደዚህ ፕሬስ አደርጋታለሁ። በቀላሉ move ማድረግ እችላለሁ። እስከፈለኩበት gear ኤን shift ማድረግ እችላለሁ ማለት ነው። ይህን in case አልሰራ ካላችሁ እዚህ ጋር ያለው transmission unlock lock የሚያደርግልን የ gear ኡን እሱ አልሰራም ካላችሁ በጣም easy እና በጣም ቀላል የሆነ ነገር ነች። እችኛዋን ቀስ አድርገን push አድርገን እንደፈለገን ማንቀሳቀስ እንችላለን። ይቺን tip በአግባቡ ተጠቀሟት። ሚኪያስ Auto Mechanic፣ like፣ share፣ subscribe ያደረጋችሁ ከስር comment አስቀምጡልኝ። አሁንም እንደዚህ አይነት ጥያቄዎች ካላችሁ ከስር አጻፉን። የትኛውንም ጥያቄ ስለ መኪና መልስ ይዤላችሁ እመጣለሁ። Live ግባ እንዳላችሁኝ ያው ያሉትን ነገሮች ከስር comment አስቀምጡ። የሚመቻችሁን ሰዓት፣ በተለይ ለእኔ weekend ኦች ቅዳሜና እሁድ በጣም ስለሚመቹኝ Live መወያየት እንችላለን። መኪና የምትሸጡ ሰዎች፣ መኪና የምትገዙ ሰዎች፣ መካኒኮች፣ ኢትዮጵያ mechanical engineering የምትማሩ፣ የምትፈልጉት ወይም consult እንዳደርጋችሁ የምትፈልጉት ነገሮች ካሉ፣ ቴክኒክና ሙያ ተማሪዎች ለእያንዳንዳችሁ መልስ ጥያቄ ይዛችሁ ከመጣችሁ መልስ ይዤላችሁ እመጣለሁ። ሚኪያስ Auto Mechanic፣ like፣ share፣ subscribe። Thank you። መልካም።